አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ። መንግስት በትግራይ ክልል በኩል የሚታየው አዝማሚያ የፕሪቶሪያውን ስምምነት የሚጥስ ነው አለ። በኢትዮጵያ ካሉ 130 ወረዳዎች ውስጥ 850ዎቹ የምክክር አጀንዳዎችን የሚለዩ ተወካዮች ምርጫ መጠናቀቁን የኢትዮጵያ ሀገራዊ ምክክር ኮሚሽን አስታወቀ። የፓሪስ አበዳሪ ሀገራት ኢትዮጵያ በ3 ወራት ውስጥ ከአይኤምኤፍ ጋር ስምምነት ላይ እንድትደርስ ቀነ ገደብ አራዘሙ። የሶማሌላንድና ፑንትላንድ ባለስልጣናት ሶማሊያ መንግስት የኢትዮጵያ ቆንስላ ለመዝጋት የሰጠውን ማስጠንቀቂያ ውድቅ አደረጉ። መንግስት በትግራይ ክልል በኩል የሚታየው አዝማሚያ በፕሪቶሪያው ስምምነትን የሚጥስ ነው አለ። የአማራና የትግራይ ክልሎች በሚያወዛግቧቸው አካባቢዎች ላይ ከሰሞኑ በትግራይ ክልል በኩል የሚታየው አዝማሚያ ተገቢነት የሌለው ብቻ ሳይሆን የፕሪቶሪያውን ስምምነት የሚጥስ እንደሆነ የመንግስት ኮሚኒኬሽን ሚኒስቴር ዶክተር ለገሰ ቱሉ ተናገሩ። ዶክተር ለገሰ ወሰንን በኃይል እናስከብራለን የሚል አካሄድ የትግራይ ሕዝብን ለሌላኛ ዙር ስቃይና እንግልት የሚዳርግ ነው ሲሉም አሳስበዋል። የመንግስት ኮሚኒኬሽን ሚኒስቴሩ ይህንን ያሉት በወቅታዊ ጉዳዮች ዙሪያ ትላንትና በሰጡት ጋዜጣዊ መግለጫ ላይ ነው። የዶክተር ለገሰ ጋዜጣዊ መግለጫ ባለፉት 6 ዓመታት የለውጥ ጉዞዎች፣ ሰላምና ደህንነት እንዲሁም የበጋ ልማት ስራዎችን የተመለከተ ነበር። የሰላምና ደህንነት ጉዳዮች ባነሱበት የጋዜጣዊ መግለጫ ክፍል ላይ ከሰሞኑ በትግራይ ክልል በኩል በአማራ አዋሳኝ አካባቢዎች ታይቷል ያሉትን አዝማሚያ ጠቅሰዋል። የፌዴራል መንግስት በፕሪቶሪያው ስምምነት መሰረት የትግራይ ክልል ወደ ተሟላ የሰላም ሁኔታ እንዲመለስና የትግራይ ሕዝብ መብቶች እንዲከበሩ ጽኑ ፍላጎት እንዳለው የሚያረጋግጡ ተጨባጭ ስራዎችን ማከናወኑን ሚኒስቴሩ ገልጸዋል። የፌዴራል መንግስት ከፕሪቶሪያው የሰላም ስምምነት የተሻገሩ በርካታ ተጨባጭ እርምጃዎችን ወስዷል። ይህ ይበልጥ እንዲጎለብትና ሰላም እንዲጸና አሁን ሁሉም አይነት ጥረቶችና እርምጃዎች እየወሰደ ይገኛል። የፌዴራል መንግስቱን ጥረቶች አብራርተዋል። ይሁንና ከሰሞኑን የአማራ አዋሳኝ በሆኑ አካባቢዎች ይህንን የሰሜን ኢትዮጵያውን ጦርነት ያስቆመውን ስምምነት የሚጥስ አዝማሚያ መታየቱን ተናግረዋል። ዶክተር ለገሰ ታይቷል ያሉትን አዝማሚያ ምን እንደሆነ በግልጽ ባይጠቅሱም የአማራና ትግራይ ክልሎች ከሚያወዛግቡ አካባቢዎች መካከል በሆኑት በራያ ወረዳዎች ካለፉት የካቲት ወር ጀምሮ የተኩስ ልውውጦች ተደርገዋል። ከሰሜን ኢትዮጵያው ጦርነት ወዲህ በአማራ ክልል ስር መሆኑን እነዚህ አካባቢዎችን የሚያስተዳድሩ አካላት ከትግራይ ክልል መጥተዋል የሚሏቸውን ታጣቂዎች ተኩስ እንደከፈቱ በተደጋጋሚ ሲናገሩ ሰንብተዋል። የመንግስት ኮሚኒኬሽን ሚኒስቴሩ ዶክተር ለገሰ በዛሬው መግለጫቸው የሚነሱ ጥያቄዎችና የሚያጋጥሙ ችግሮችን በውይይትና በድርድር ከመፍታት ይልቅ ወሰንን በኃይል እናስከብራለን የሚል አካሄድ ካለፈው ስህተት አለመማርን ያመላክታል ብለዋል። በኢትዮጵያ ካሉ 1300 ወረዳዎች ውስጥ 850ዎቹ የምክክር አጀንዳዎችን የሚለዩ ተወካዮች ምርጫ መጠናቀቁን የኢትዮጵያ ሀገራዊ ምክክር ኮሚሽን አስታወቀ። በኢትዮጵያ ካሉ 1300 ወረዳዎች ውስጥ በ850ዎቹ የምክክር አጀንዳዎችን የሚለዩ ተወካዮች ምርጫ መጠናቀቁን የኢትዮጵያ ሀገራዊ ምክክር ኮሚሽን አስታወቀ። ኮሚሽኑ ባጠሩ ሳምንታት ውስጥ አጀንዳ የማሰባሰብ ስራውን ሊጀምር በመሆኑ የወረዳ እንዲሁም የክልል ተወካዮች ከወከሏቸው የማህበረሰብ ክፍል ጋር ውይይት እንዲጀምሩ ጥሪ አቅርበዋል። የኮሚሽኑ ቃል አቀባይ አቶ ጥበቡ ታደሰ ዛሬ አርብ መጋቢት 27 ቀን 2016 ዓ.ም በኮሚሽኑ ዋና ጽሕፈት ቤት በሰጡት መግለጫ እንዳሉት የተወካዮችን መረጣ ሙሉ ለሙሉ ተጠናቀው ክልሎች አፋር፣ ቤንሻንጉል ጉሙዝ፣ ጋምቤላ፣ ድሬዳዋ፣ ሀረሪ፣ ሲዳማ፣ ደቡብ ምዕራብ ኢትዮጵያና ደቡብ ኢትዮጵያ ናቸው። በአዲስ አበባና ድሬዳዋ ከተማ አስተዳደሮችም በተመሳሳይ መልኩ ተወካዮችን የማስመረጥ ተግባር መገባደዱን ገልጸዋል። በእነዚህ ሂደቶች የተመረጡ ከ14,000 በላይ ተወካዮች በቀጣይ በየክልሎችና በሁለቱ የከተማ አስተዳደሮች በሚካሄዱ ህዝባዊ መድረኮች ላይ ህብረተሰባቸውን ወክለው እንደሚሳተፉ ሀገራዊ ምክክር ኮሚሽኑ ጠቅሷል። በክልል ከተሞች ላይ የሚደረገው ምክክር አንዱ ክልል ተወያይቶ አጀንዳ ሲጨርስ ሌላው ክልል ውይይት እንዲጀምር የማድረግ ሳይሆን በክልሎችና ከተማ መስተዳደሮች የሚገኙ ተወካዮች በተመሳሳይ ወቅት የሚያከናውኑት እንደሆነ የኮሚሽኑ ቃል አቀባይ ተናግረዋል። የፓሪስ አበዳሪ ሀገራት ኢትዮጵያ በ3 ወራት ውስጥ ከአይኤምኤፍ ጋር ስምምነት ላይ እንድትደርስ ቀነ ገደብ አራዘሙ። የፓሪስ ክለብ አበዳሪ ሀገራት ኢትዮጵያ ከዓለም አቀፉ የገንዘብ ተቋም አይኤምኤፍ ጋር እስከ ሰኔ ወር መጨረሻ ባሉት 3 ወራት ውስጥ በብድር ስምምነት ጉዳይ መግባባት ላይ እንድትደርስ ቀነ ገደቡን ማራዘሙን ከምንጮች መስማቱን ብሉምበርግ ዘግቧል። አበዳሪ ሀገራቱ ኢትዮጵያ እስከ መጋቢት 22 ድረስ ከአይኤምኤፍ ብድር ለማግኘት ስምምነት ላይ የማትደርስ ከሆነ ሀገሪቱ ያለባትን ዕዳ ለመክፈል እስከ 2025 ድረስ ተራዝሞላት የነበረውን የዕዳ መክፈል ጊዜ ሊታጠፍ እንደሚችል ገልጸው ነበር።
ሆኖም ኢትዮጵያና የዓለም ገንዘብ ተቋም በተቀመጠው ቀነ ገደብ የኢትዮጵያ መንግስት የሀገር በቀሉን የኢኮኖሚ ማሻሻያ መርሃ ግብር ተፈጻሚ ለማድረግ የ3.5 ቢሊዮን የብድር ስምምነት ላይ መግባባት ላይ ባለመደረሱ አበዳሪ ሀገራቱ ቀነ ገደባቸውን እስከ ሰኔ መጨረሻ ማራዘማቸው ተገልጿል። አይኤምኤፍ በብድሩ ጉዳይ በተያዘው ወር መጨረሻ ዋሽንግተን ላይ ከመንግስት ጋር ንግግር ያደርጋልም ተብሏል። የሶማሌላንድና ፑንትላንድ ባለስልጣናት ሶማሊያ መንግስት የኢትዮጵያ ቆንስላን ለመዝጋት የሰጠውን ማስጠንቀቂያ ውድቅ አደረጉ። የሶማሌላንድ የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ሮዳ አልሚ፣ የሶማሌላንድ የመረጃ የባህልና ብሔራዊ መመሪያ ሚኒስቴር አሊ ሀሰን መሐመድ እና የፑንትላንድ የመረጃ ሚኒስቴር መሐመድ አይዲድ ዲሪር የሶማሊያ መንግስት በሶማሌላንድ መዲና ሀርጌሳና በፑንትላንድ ጋሮዌ የሚገኙ የኢትዮጵያ ቆንስላ ጽሕፈት ቤቶች እንዲዘጉ የሰጠውን ማስጠንቀቂያ ውድቅ አድርገዋል። በትላንትናው ዕለት የሶማሊያ መንግስት በሞቃዲሾ የሚገኙትን የኢትዮጵያ አምባሳደር ሙክታር መሐመድ ዋሬ በ72 ሰዓት ውስጥ ሶማሊያን ለቀው እንዲወጡ ያዘዘ ሲሆን፣ በተጨማሪም በኢትዮጵያ የሚገኙትን አምባሳደሩን ለምክክር በሚል መጥራቱን አስታውቋል። ከዚህም በተጨማሪ የሶማሊያ መንግስት በሶማሌላንድ ዋና ከተማ ሀርጌሳና በፑንትላንድ ጋሮዌ ከተማ የሚገኙትን ቆንስላ ጽሕፈት ቤቶች በ7 ቀናት ውስጥ ይዘጋሉ ብሏል። ይሁን እንጂ አምባሳደር ሮዳ ከቪኦኤ ሶማሌ ጋር ባደረጉት አጭር ቃለ መጠይቅ ውሳኔው በህልም ላይ የተመሰረተና ጥቅም የሌለው ነው ብለዋል። የሶማሌላንድ የመረጃ የባህልና ብሔራዊ መመሪያ ሚኒስቴር አሊ ሀሰን መሐመድ በበኩላቸው በሰጡት መግለጫ በሶማሌላንድ የኢትዮጵያ ኤምባሲ በሶማሌላንድ ከመነሻው በሶማሊያ ፍቃድ አይደለም የተከፈተው፣ ስለዚህም ሞቃዲሾ ባለመፍቀዷ አይዘጋም ሲሉ ለሶማሊያ ምላሽ ሰጥተዋል። በተመሳሳይ መልኩ የፑንትላንድ መሐመድ አይዲድ በሶማሊያ መንግስት በጋሮዌ የሚገኘውን የኢትዮጵያ ቆንስላ ለመዝጋት የሚያስችል ስልጣን የለውም ብለዋል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።